ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተመልሻለሁኝ። በርከት ያሉ ከግንባር የተሰሙ መረጃዎችን የማሰማችሁ ይሆናል። በዚህ መረጃ ሰዓት ሙሉውን የማካፍላችሁ ከግንባር የመጡ መረጃዎች ናቸው። ከተለያዩ ግንባሮች በራያ ግንባር እንደሚታወቀው ሰሞኑን ጸጥ ረጭ ያለ ነበር። ዛሬ በይፋ ከ11 ሰዓት ጀምሮ ህወሓት ጦርነት ከፍቷል። በራያ ግንባር፣ በሁመራ ግንባር፣ በአድርቃይ፣ ቆላ ተንቤን፣ መቀሌ፣ በአፋር በኩል በተለያዩ አቅጣጫዎች ከግንባር የተሰሙ መረጃዎችን እኔም በዝርዝር የማካፍላችሁ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም ኢስላሚክ የፋይናንስ ሽልማት ተሸላሚ ሆነዋል። እንዴት ተሸለሙ፣ ለምን ተሸለሙ የሚለውን በአጭር መረጃ በስተመጨረሻ አካፍላችኋለሁኝ። እስከ ፍጻሜው ድረስ አብራችሁን እንድትቆዩ በትህትና ጠይቃለሁ። ለቻናሌ አዲስ የሆናችሁ አሁኑኑ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ቪዲዮ like፣ share፣ የተሰማችሁን ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁን እንዳትረሱ። አህመድ ሀበሻ ነኝ። አብራችሁን ቆዩ። ጸጥ ብሎ የሰነበተው የራያ ግንባር ዛሬ ከሰዓት 11 ሰዓት በኋላ ጎብዬ ላይ ጀምሯል። የህወሓት ታጣቂዎች ከሮቢት ወደ ቃሊም የከባድ መሳሪያ ተኩስ ጀምሯል። ጥምር ጦሩ የአጻፋ ምላሽ እየሰጠ ይገኛል። ግንባሩ በዚህ ሳምንት የሆነ ደረጃ እንደሚደርስም ይጠበቃል። ተንቤን፣ ቆላ ተንቤን፣ ሽራሮና ሽሬ የሀገር መከላከያ ሰራዊት ከሚጠበቅበት በላይ ርቀት መሄዱም ታውቋል። ዛሬ በመተማ ከሰዓት በኋላ የሬዲዮ መገናኛ ይዘው አስተኳሽነት ሲንቀሳቀሱ የነበሩ ሁለት ሰዎች መያዛቸውም ታውቋል። አየር ኃይሉ ከሰዓታት በፊት ተንቤን ኩያ በሚባል ቦታ ጥቃት ፈጽሟል። የህወሓት የሎጂስቲክ ማከማቻ ላይ የተሳካ ድብደባም አድርጓል። በተለይ ኩያ ላይ የተሳካ ጥቃትም ፈጽሟል የተባለው። ዛሬ ከሰዓት በኋላ በጎብዬ ደቡብ አቅጣጫ በጎዴ ሜዳ አሉሃ አካባቢ ከፍተኛ ውጊያ ነበረ። ጁንታው ከፍተኛ ምት እየደረሰበትና ማፈግፈግ እንደጀመረም ታውቋል። የጦር ዜና ተለዋዋጭ ቢሆንም አሁን ያለኝ መረጃ ይህ ነው። ላለፉት 2 ቀናት በቆላ ተንቤን ብቻ ህወሓት በድሮን ያስጨፈጨፈው ወጣት ታይቶ አይታወቅም ይላሉ የመረጃ ምንጮችም አያይዘው። በመከላከያ ሰራዊት የሚመራው የራያ ግንባር ጥምር ጦርም ስኬታማ ስራ መጀመሩም ተሰምቷል። አለማጣ ኳስ ሜዳ ተብሎ በሚጠራ ስፍራ በተፈጸመ የአየር ጥቃትም ወደ ቆቦ እየተጫኑ የነበሩ ሁለት ታንኮች መመታታቸውም ታውቋል። በማይጠብሪ በወያኔ የተገነቡ ጠንካራ የኮንክሪት ምሽጎች መሰበራቸውም ታውቋል። በዚህ ግንባር የተበታተነው ቡድን በለሳይት ተራራ ላይ ተበታትኖ ቢወጣም የወገን ጦር እየተከታተለ በጥሩ ሁኔታ እርምጃ እየወሰደበት እንደሚገኝ ለማወቅም ተችሏል። በቀኝ በኩል በጀርባ ጻደ አምባም ለ13 ወራት የገነባው ምሽግ መሰበሩን ለማረጋገጥም ተችሏል። ጥምር ጦሩ ከአድርቃይ ማይጸብሪ በተጨማሪም በየስፍራው የሚገኘውን የተበታተነ ኃይል እያጸዳ ይገኛል። ግልባ፣ ተለቋ፣ ሙሊ አባ፣ ማርሰላሴ፣ ኩባ፣ ቀጭን አምባ፣ አድባሪያ፣ ጃማ፣ ማይሎሃም፣ ዳገሮ፣ ዋሪና ሌሎችም ምሽጎች ጥምር ጦሩ ሰባብሯል የተባለው። በሰው ማዕበል ወደ ቆላ ተንቤን የወጣው ጁንታ ከፍተኛ ምት አስተናግዶ ቁስለኛ ሳያነሳ አምልጧል። ዛሬ ከቀኑ 5 ሰዓት ላይ ተበታትኗል። ህወሓት አብዛኛው አመራሩን በመስጊድና ቤተ ክርስቲያን ውስጥ ደብቋልም ተብሏል። በመተማ በኩል ምሽቱን ውጊያው አልፎ አልፎ ቢሆንም ብዙም እንቅስቃሴ የለም። ህወሓት በራያ ግንባር በህዝብ ማዕበል ለመጠቀም ሰሞኑን እያደረገ እንዳለው ሁሉ በላጎና ወርቄ በተባሉ አካባቢዎች ከፍተኛ ቁጥር ያለው ኃይል ዛሬ አስገብቷል። አስገብቶም አልቀረም። ዛሬ 11 ሰዓት አካባቢ ላይ ከፍተኛ የሆነ ጥቃት ጀምሯል። የህወሓት ታጣቂዎች በወረራ በያዙት ራያ አካባቢ አርሶ አደሩ የተዘሩ ሰብሎችን ለመሰብሰብ የሚያስችል ዝግጅት ማድረጋቸውም ተሰምቷል። ትናንት ከሰዓት ጀምሮ ወደ ራያ ጉራ ወርቄ የእህል መያዣ ጆንያ በሰውና በጋማ እንስሳት ይዘው ጉዞ ላይ እንዳሉ በከባድ መሳሪያ ሊበተኑ እንደቻሉ መረጃዎችም ይጠቁማሉ። በአካባቢው የቀሩት አርሶ አደሮችን ወደ ማሳ ድረሽ እንዳይሉ በማለት ትዕዛዝ እንዳስተላለፉም ተነግሯል። የራያ መሬት የእኛ ነው በማለት ገበሬው አርሞ ምርት እየጠበቀበት ያለውን ሰብል ሰብስቦ ለመውሰድ ዝግጅት ላይ እንዳሉ ከቆቦ ከተማ አቅራቢያ የሚገኙ አርሶ አደሮችም በስልክ ምስክርነትን ሰጥተዋል። ህወሓት እኔ ካልበላሁት ጭሬ ልበት ነው በሚል ብሔርም በወርቄ አካባቢ ቀድመው የተዘሩና በመድረስ ያሉ ሰብሎችን ከአሁኑ እያጠፋ መሆኑም ተሰምቷል። ወደ አሉሃና ሐራ ከተማ በህዝባዊ ማዕበል የህወሓት ሰራዊት ምሽቱን በመጠጋት ላይ መሆኑን ጎብያ አካባቢ ያሉ የመረጃ ምንጮች አካፍለውኛል። በአስሚላ ወይም በቃሊም ዙሪያ ዛሬ ከረፋድ ጀምሮ በከባድ መሳሪያ የታገዘ ውጊያ መኖሩ ከቦታው ማረጋግጫለሁ። ታደሰ ወረደ ትናንት በትግረኛ በሰጠው መግለጫም ጥምር ጦሩን በህዝባዊ ማዕበል ለመመከት እየተዘጋጀን ነው ማለቱ ይታወሳልም። ጎብዬ ላይ የህወሓት ታጣቂዎች አንዲት የቄስ ሚስት ለመድፈር ሞክረው አልደፈርም በማለቷ በጥይት ተኩሰው ገድለዋታል። ደደቢት፣ ቆላ ተንቤን፣ አዲግራት ከባድ ውጊያ እየተካሄደ ነው። የተያዘባቸውን ቦታዎች ለማስለቀቅ የሰው ኃይል በማብዛት ለማጥቃት ቢሞክሩም የወገን ጦር ስትራቴጂ ቦታ ስለያዘ ጥሩ እየሄደ መሆኑ ተሰምቷል። መቀሌ በተመረጡ አራት ወታደራዊ ቦታዎች ላይ የድሮን ጥቃት ተፈጽሟል። ጀግናው የኢፌዴሪ የአየር ኃይል ዛሬ በመቀሌ ከተማ በምድረገነት አካባቢ በወሰደው እርምጃ አንድ ከፍተኛ የአሸባሪው አመራር እንደተገደለ ምንጮቻችን አረጋግጠዋል። የጁንታው ደጋፊዎችም ከፍተኛ የአሸባሪው ህወሓት አመራር እንዳጡ ስሜታቸውን መቆጣጠር አቅቷቸው በተለያዩ መንገዶች እየገለጹ ይገኛሉ። ህወሓት ትናንት ወደ ቆላ ተንቤን ከ50 ሺህ በላይ ወጣት ነው ያመጡት። ቀድሞ የአየር ኃይል በድሮን ከበተናቸው በኋላ መካናይዝዱ በከባድ መሳሪያ ነው ያወደማቸው። ያ ሳያንስ ዛሬ በጠዋት ሌላ ተጨማሪ ወጣት አስፈጁ። እነ ጄኔራል ድንኩልና ጄኔራል አጽብሃ ናቸው ይህንን የሚመሩትም ተብሏል። እቅዳቸው በሰው ማዕበል ተንቤንን ለመቆጣጠር ነበርም ተብሏል። ግን የአየር ኃይሉ በትኗቸዋል። ከቦታው ያሉ የመረጃ ምንጮችም እንደገለጹልኝ ከሆነ ህወሓት የድሃ ልጆችን በጭካኔ አስጨረሳቸው ብለውኛል። እጅግ ከፍተኛ የሆነ የሰው ኃይል እያስጨረሰ መሆኑን በዛ አካባቢ የሚገኙ የመረጃ ምንጮች አረጋግጠውልኛል። አሸባሪው የህወሓት ቡድን በዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ በፈጸመው በከባድ መሳሪያ የታገዘ ጥቃት አምስት የአንድ ቤተሰብ አባላት ህይወት ማለፉ ተሰምቷልም። የትግራይ ርዕሰ ከተማ መቀሌ ውስጥ ዛሬ በደረሰ የሰው አልባ አውሮፕላን ወይም ድሮን ጥቃት 10 ሰዎች ተገድለዋል የሚሉ ፍንጮች እየተሰሙ ነው። ከ10 የሚበልጡ ቆስለዋል። ዳግም አምባሰል የተባለ የመቀሌ መንደር ዛሬ ጠዋት ሁለቴ በድሮን ተደብድቧል። የመቀሌ የጤና ጽሕፈት ቤት የሆስፒታሎች ባለስልጣናትና ባለሙያዎች እንዳሉት አብዛኛው ሰዎች የቆሰሉት በመጀመሪያው ጥቃት የተጎዱትን ለመርዳት በአካባቢው የተሰባሰቡ ሰዎች በሁለተኛው ጥቃት ተመተው ነው። የአይደር ሆስፒታል የበላይ ኃላፊ ክብሮም ገብረስላሴ እንዳሉትም ከሟቾቹ አምስቱ የሞቱት ጥቃቱ በደረሰበት ስፍራ ሲሆን ሌሎቹ ወደ ሆስፒታል ሲጓዙ ነው ብሏል ሲል DW ዘግቧል። አሸባሪው ትህነግ የሰሜን ዕዝን ካጠቃ በኋላ የተጠቃ ነው እኛ ነን ብሎ የመግለጫ ጋጋታ ለቆ ነበር። ይሁንና ሴኩቱሬና ጌታቸው በድምፀ ወያኔ ብቅ ብለው ህወሓት ሰሜን ዕዝን እንደመታ መሰከሩም። ታደሰ ወረደ ሌላኛው ጌታቸው ሆኖ መጥቷል። ትናንት በሰጠው መግለጫም በቅርቡ ጦርነት የጀመርነው ትህነግ እንደሆነ ቃል በቃል አምኗል። ትህነግ ነሐሴ 22 2014 ዓ.ም በሰጠው መግለጫ ከነሐሴ 18 ጀምሮ ተጠቅቻለሁ ብሎ ነበርም። መግለጫውን የሰጠው ወታደራዊ ኮማንድ ፖስት የሚሉት ታደሰ ወረደ የሚመራው ቡድን ነበር። ትህነግ ነሐሴ 18 ጀምሮ ጥቃት የጀመረው በራያ ግንባር ነው። ነሐሴ 22 በሰጡት መግለጫም ትህነግ በስሩ ያልነበሩ የራያ ክፍሎችን መያዙን ይገልጻል። ያኔ ወረራ የፈጸመው ትህነግ እንደሆነ ይታወቅ ነበርም። ትህነግ ግን ጉዳዩን በቅርበት የሚያውቁት ኢትዮጵያውያንና የዓለም አቀፍ ሕብረተሰብ ለማታለል ጥቃት ተፈጽሞብኝ ነው ወደ ቆቦ የመጣሁት አለም። ደግነቱ ስለደነገጡ እውነታውን ተናገሩ። ታደሰ ወረደ በትናንትናው መግለጫው ማን ጥቃት እንደፈጸመ ተናግሯል። በራያ ግንባር ያለው ጥምር ጦር ማጥቃት የጀመርነው ጳጉሜ 3 2014 ዓ.ም እንደሆነ አምኗል። ታደሰ ወረደ ለመጀመሪያ ጊዜ በጥምር ጦሩ ማጥቃት አደረግንባቸው የሚላቸው ቦታዎች ትህነግ ቆቦን አልፎ የያዛቸው እነ አልውሃ ናቸው። ትህነግ ማወናበድ አመሉ ነው። ጥምር ጦሩ ከፍተኛ ጫና ቢፈጥርበትም በቀጣይ ቀናት ህወሓት በህዝባዊ ማዕበል የታገዘ ማጥቃት ለማድረግ አስቧል። ታደሰ ወረደ በትግረኛ በሰጡት መግለጫም የትግራይ ህዝብ እውነታውን አውቆ ይታገል የሚል አይነት መልእክት አስተላልፏል። ሰሞኑን እንደ አዲስ በርካታ ህዝብ እያሰለፉ ይገኛሉ። በዋነኝነት ግን የአሸባሪው ኃይል አዛዥ ጥምር ጦሩ ማጥቃት የጀመረው ጳጉሜ 3 ነው ብሏል። ከዛ በፊት ነሐሴ 18 አጠቁን ያሉት ውሸት መሆኑን ያሳያል። ጥምር ጦሩ ማጥቃት ጀመረባቸው የተባሉት ቦታዎች ደግሞ ከነሐሴ 18 ጀምሮ ወረራ የጀመረው ትህነግ የያዛቸው ቦታዎች ናቸው። ጥምር ጦሩ መከላከል ላይ እንደነበር ይታወቃል። ታደሰ ወረደ ደግሞ በመግለጫው ምስክርነቱን ሰጥቷል።
አንደኛ ደረጃ ምስክር ብለነዋል እኛም። ጠቅላይ ሚኒስትር አብይ አህመድ የዘንድሮውን ዓለም አቀፍ ኢስላማዊ ፋይናንስ አዋርድ ወይም GIFA ሽልማት ተቀብለዋል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ የፋይናንስ ዘርፍ ለማሻሻል ባደረጉት ጥረት የ2022 የዓለም ኢስላሚክ የፋይናንስ ሽልማት ተሸላሚ ሆነዋል። ጠቅላይ ሚኒስትሩ አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍም እንደ ሀገር ዘርፍን አካታች ለማድረግ ስለተጓዝናቸው ምዕራፎች ይህን ሽልማት በመቀበሌ ክብር ይሰማኛል ሲሉ ገልጿል። በአጠቃላይ ለኢትዮጵያ የባንክ ኢንዱስትሪ እድገትና መሻሻል ላበረከቱት ከፍተኛ አስተዋጽኦ ነው ከዓለም አቀፍ ኢስላሚክ ፋይናንስ አመራር ሽልማት የተበረከተላቸው። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት ሰላሙን ተመኘው።